ሰላም ተመልካቾቻችን፣ ይህ ሳምንት የኢዜአ ስፖርት ዝግጅታችን ነው። የኢዜአ ስፖርት ዝግጅት እንደተለመደው ሀገራዊና ዓለም አቀፍ ስፖርታዊ መረጃዎችንና የመወያያ ርዕሶችን በየሳምንቱ ይዞ ይቀርባል። በዛሬው ዕለትም በእንግሊዝ ፕሪሚየር ሊግ በሊቨርፑልና በማንቸስተር ሲቲ እንደዚሁም ደግሞ በጀርመን ቡንደስሊጋ በቦሩሲያ ዶርትሞንድና በባየር ሙኒክ እንደዚሁም ደግሞ በፍሬንች ሊግ የሞናኮንና የኦሎምፒክ ማርሴይን ጨዋታ በኢዜአ ስፖርት ፕሮግራማችን የምንቃኝ ይሆናል። የዕለቱን ፕሮግራም አዘጋጅቶ በማቅረብ ይስሐቅ ቀለመወርቅና ሙሴ መለሰ አብረናችሁ እንቆያለን። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። ሳምንቱ ትልልቅ እግር ኳሳዊ ጉዳዮች የተከናወኑበት ነው። የአውሮፓ ሻምፒየንስ ሊግም ነበረ። ረቡዕ ዕለትም ይጠበቅ የነበረው የሊቨርፑልና የማንቸስተር ሲቲ ጨዋታ፣ የሊቨርፑል የሪያል ማድሪድ ጨዋታ ነበርና ወደ አውሮፓ ውድድሮች ሊጎች ደግሞ በሳምንቱ መጨረሻ ወደሚደረጉት ከማለፋችን በፊት ግን አገራዊ ስፖርታዊ መረጃዎችን ለተመልካቾቻችን እናድረስ። የኢትዮጵያ ፕሪሚየር ሊግ የ9ኛ ሳምንት ጨዋታዎችም ይከናወኑና እንደው መርሃ ግብሮችን ጠቁመናቸው ብናልፍ።
የኢትዮጵያ ፕሪሚየር ሊግ 9ኛ ሳምንት ጨዋታ በድሬዳዋ ስቴዲየም ከህዳር 19 ቀን 2017 ዓ.ም አንስቶ መካሄድ ጀምሯል። ሐሙስ ኢትዮጵያ ንግድ ባንክ ከኢትዮጵያ መድን፣ ኢትዮ ኤሌክትሪክ ከድሬዳዋ ከተማ ጨዋታቸውን አድርገዋል። ዛሬ መርሃ ግብሩ ቀጥሎ ሲውል አዳማ ከተማ ከኢትዮጵያ ቡና፣ አርባ ምንጭ ከተማ ከሊጉ መሪ መቻል ጋር ይጫወታሉ። ቅዳሜ ሲዳማ ቡና ከፋሲል ከነማ፣ መቀሌ 70 እንደርታ ከባህር ዳር ከተማ የሚያደርጉት ጨዋታ ይጠበቃል። እሁድ የሳምንቱ መጨረሻ ጨዋታዎች ይደረጋሉ። ወላይታ ድቻ ከሐዋሳ ከተማ፣ ስሁል ሽሬ ከሀዲያ ሆሳዕና ጨዋታቸውን የሚያደርግ ይሆናል። በዚሁ እንግዲህ ወደ ሌላው የሀገር ውስጥ መረጃ ስናልፍ እንግዲህ በሳምንቱ አንድ የሀገር ውስጥ አበይት ርዕሰ ጉዳይ የነበረው የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንታዊ ምርጫን የተመለከተው መረጃ ነው። ያው እንግዲህ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት የነበረችው ረዳት ኮሚሽነር ደራርቱ ቱሉ ቀጣይ የስልጣን ዘመን አልወዳደርም፣ በምርጫው አልሳተፍም በማለቷ እንግዲህ አዲስ ተመራጭ ይኖራል ማለት ነው። በዚሁ መሰረት ታህሳስ 12 እና 13 የኢትዮጵያ አትሌቲክስ ፌዴሬሽን 28ኛ መደበኛ ጠቅላላ ጉባኤውን በአዲስ አበባ ያደርጋል። ክልሎችም እጩዎችን አሳውቀው ጨርሷል። እስከ ህዳር 16 ድረስ ነበረ እጩዎችን የማሳወቂያ ጊዜ ነበረ። በዚሁ መሰረት ክልሎችና ከተማ አስተዳደሮች እጩዎችን ይፋ አድርጓል። በዚሁ መሰረት ከትግራይ ክልል ፕሬዝዳንት እጩነት የቀረበው ታዋቂው አትሌት የነበረው ገብረ እግዚአብሔር ገብረ ማርያም ነው። ከኦሮሚያ ደግሞ አትሌት ስለሺ ስህን በእጩነት ቀርቧል። ከአፋር፣ አማራ፣ ሶማሌ፣ ቤኒሻንጉል፣ ሀረሪ፣ ጋምቤላ፣ ሲዳማ፣ ደቡብ ኢትዮጵያ ክልል፣ ደቡብ ምዕራብ ኢትዮጵያ ሕዝቦች ክልልና ማዕከላዊ ኢትዮጵያ ፌዴሬሽኖችና ከድሬዳዋና ከአዲስ አበባ ከተማ አስተዳደሮች እጩዎች ቀርቧል። እንግዲህ የኢትዮጵያ አትሌቲክስ ፌዴሬሽን በሳምንቱ መጀመሪያ ላይ በማህበራዊ ትስስር ገጹ ባወጣው መረጃ የእጩዎቹ ተገቢነት ላይ ማጣራት አድርጎ የመጨረሻውን ነገር ያሳውቃል ተብሎ የሚጠበቀው የሚቀንሳቸውም ካሉ የሚያጣራቸውም ካሉ ይህንኑ ያለውንም የሚያጸድቅበትን ነገር በቀጣይ ቀናት ይፋ ያደርጋል። እኛም በቀጣይ እንደ ኢዜአ ስፖርት በተለያዩ አማራጮቻችን የዚህን ጠቅላላ ጉባኤና ከፕሬዝዳንታዊ ምርጫው ጋር የተያዙ መረጃዎችን ይዘን የምንቀርብ ይሆናል።
ወደ መጨረሻው ሀገራዊ መረጃችን ስናልፍ የታላቁ ሩጫ በኢትዮጵያ በእንጦጦ የሚያደርገው ወርሃዊው ሩጫ እንግዲህ ከ2 ዓመት በኋላ ተመልሷል። የ5 ኪሎ ሜትር ውድድር ነው ይሄ ውድድር እና በኢትዮጵያ ንግድ ባንክ መስሪያ ቤት ዋና መስሪያ ቤት ሐሙስ ዕለት በተሰጠው ጋዜጣዊ መግለጫ ላይ እንግዲህ የአዲስ አበባ ባህል ኪነ ጥበባት ቱሪዝም ቢሮ ዶክተር ሂሩት ካሳው ተገኝተው መልእክት አስተላልፈው ነበርና ይሄ ውድድር ለከተማዋ ዘርፈ ብዙ ጠቀሜታ አለው፣ ለታላቁ ሩጫ ግብዓትም ትልቅ ውድድር የሚሆን ነው፣ አንዱ የውድድር አይነት ነው ካሉ በኋላ አካላዊ ብቃትን የሚፈተሽበት፣ የሚሮጠውም ሯጭ ባህልና ቅርስንም እያሰበ የሚሮጥበት ስለሆነ ለሕብረተሰቡ ትልቅ ፋይዳ እንዳለው ነው የጠቀሱት። በመሀልም ተቋርጦ አሁን ላይ ደግሞ መመለሱም ደግሞ በተለይ ውድድሩን ለሚናፍቁት እንደ ታላቁ ሩጫ በኢትዮጵያም ለራሱ ላዘጋጁም እንደዚሁ ትልቅ ትርጉም እንዳለው ነው የገለጹት። ንግድ ባንክ ነው ውድድሩን እንግዲህ ስፖንሰር የሚያደርገውና እንደዚህ አይነቱን ውድድር መደገፉም ትልቅ ነገር ነው ብለዋልና ልክ እንደ ንግድ ባንክ ሁሉ ሌሎችም ተቋማት ይህንን ቢደግፉ ወርሃዊ ብቻ ሳይሆን ውድድሩን በሳምንት ወይ አለፍ ሲልም ደግሞ በ15 ቀን በየጊዜው ለማዘጋጀት ስለሚመች ሌሎችም ተቋማት ይህንን ውድድር እንዲደግፉ ጥሪ አቅርበው ነበረ። የኢትዮጵያ ንግድ ባንክም የሀገሪቱን ኢኮኖሚ የሚደግፍ ስለሆነ እንደዚህ አይነት ነገሩ ላይ መሳተፉ በጣም ትልቅ ነገር ነው ሲሉ ገልጸዋል። ቢሮውም እንግዲህ ውድድሩን የቱሪስት መዳረሻ እንዲሆን ከታላቁ ሩጫ በኢትዮጵያም ጋር ተፈራርሞ እየሰራ ይገኛል። የአዲስ አበባ ባህል ኪነ ጥበባት ቱሪዝም ቢሮ ያንንም እንግዲህ ስራ አጠናክረው እንደሚቀጥሉ ነው የገለጹት። የንግድ ባንኩ ምክትል ፕሬዚዳንት አቶ ደረጀ ፉፋም ሲናገሩ የኢትዮጵያ ንግድ ባንክ የኢትዮጵያውያን ነው ስንል በልማቱም፣ በማህበራዊ፣ በሌሎችም እንደዚህ በመሰረተ ልማትም፣ በጤናም የተለያዩ ነገሮችን የኢትዮጵያ ንግድ ባንክ ሁሉንም ያዳርሳልና ከነዚህም ነገሮች አንዱ ደግሞ ስፖርት እንደሆነ፣ ለዚህም ለአብነት በእግር ኳስ በወንዶችም በሴቶችም በሌሎች ውድድሮችም እግር ኳስ ተጫዋቾችን፣ አትሌቶችን፣ ሌሎች ተወዳዳሪዎችን በተለያዩ ስፖርቶች እያወጣ ነውና ታላቁ ሩጫ በኢትዮጵያንም እንደዚሁ ሲደግፍ በምክንያት ነው፣ ስፖርቱን መደገፍ ስለሚገባ እንደሆነ ነው የገለጹትና ይህንን ነገር አጠናክረው እንደሚቀጥሉ ነው የገለጹት። እንደምታስታውሰው ሙሴ፣ በሐዋሳ ከተማ፣ በመቀሌ፣ በአዲስ አበባ፣ በሌሎችም ቦታዎች ላይ እንደዚህ ውድድሩ ሲደረግ እንደነበር ይታወሳል። በተለይ ከንግድ ባንክ 75ኛ ዓመት ምስረታ ጋር ተያይዞ ማለት ነው። እና ስለ ውድድሩ ስንመጣ የታላቁ ሩጫ በኢትዮጵያ ዋና ስራ አስኪያጅ ወይዘሮ ዳግማዊት አማረ ውድድሩ እንግዲህ 5 ኪሎ ሜትር ነው እና በእያንዳንድ ኪሎ ሜትሩ የተለያዩ ስያሜዎች ተሰጥቶት እንደሚደረግ ነው የገለጹት። 1 ኪሎ ሜትር ላይ ሊበን lark በምትባል ወፍ ስም ነው የተሰየመው የ1 ኪሎ ሜትር ውድድር። እቺ እንጦጦ ፓርክ ውስጥ የምትገኝ ወፍ ነችና ዝርያዋ ከቅርብ ጊዜ ወዲህ እየጠፋ ስለሆነ ለእሷ ትኩረት እንዲሰጣት ለማሰብ ነው። ሁለተኛው ላይ ኪሎ ሜትር ላይ ደግሞ ሴላ በምትባል ወፍ፣ እቺ በፍጥነት ወደ ታች በመንደርደር ክንፏን ያማታች በመንደርደር የምትታወቅ ወፍ ነችና ሁለተኛው ኪሎ ሜትር ላይ ደግሞ የበለጠ ሯጮች ፍጥነታቸውን ስለሚጨምሩ በዛ እንደተሰየመ፣ ሶስተኛው ኪሎ ሜትር ላይ ደግሞ በሰጎን ስያሜው፣ ሰጎን ፈጣን ከሚባሉት የወፍ ዝርያዎች በሩጫ አንዷ ነችና plain የሆነ ለጥ ያለ ሜዳ ላይ ደግሞ በጣም በመሮጥ ትታወቃለች እና ሶስተኛው ኪሎ ሜትር ላይ እንደዛ አይነት ሁኔታ ላይ ስለሚሮጡ ሯጮች በዛ እንደተሰየመ ገልጿል። አራተኛው በንስር ነው የተሰየመው። አራተኛው ኪሎ ሜትር ወደ አምስተኛው የሚካሄድበት፣ መጨረሻ ላይ ደግሞ እንግዲህ Egyptian vulture የሚሉት እንግዲህ ይህ ሁሉንም ነገር የሚያነሳው የወፍ ዘር በሱ ነው። እንግዲህ የመጨረሻው ላይ እንግዲህ ያለውን ግብግብም ስለሆነ ለማሳየት በዚህ እንደተሰየመ ገልጿል። ይሄ ምንጊዜም እንደ አውሮፓ የፈረንጆቹ አቆጣጠር የመጨረሻው ወር ላይ፣ የመጨረሻው ወር የመጀመሪያው ሳምንት ላይ ነው ሁልጊዜም ሰዎች እንዲያስታውሱት ምዝገባ እንደሚደረግ የገለጹትና የፊታችን ሰኞም ከ12 ሰዓት ጀምሮ ምዝገባ ተደርጎ ተወዳዳሪዎች 100 ብር ነው ምዝገባው የሚደረገው እና በ CBE ብር ነው ምዝገባው የሚከናወነው። ከኢትዮጵያ ንግድ ባንክም እንደመሆኑ መጠን ስፖንሰሩ በዛ ነው እንግዲህ ተወዳዳሪዎች የሚሳተፉት ማለት ነው።
እንግዲህ ህዳር 8 24ኛው ታላቁ ሩጫ በኢትዮጵያ ስኬታማ በሆነ መልኩ መካሄዱ ይታወቃል።
ትክክል። እንግዲህ ሀገራዊ ስፖርታዊ መረጃዎቻችንን አጠናቀናል። በመግቢያችን ላይ እንደጠቀስነው ዛሬ የአውሮፓ ሊጎች ላይ ጨዋታዎችን መነሻ በማድረግ ቅድመ ጨዋታዎችን ውይይት እናደርጋለን። በእንግሊዝ ፕሪሚየር ሊግ እንደዚሁም ደግሞ በአውሮፓ በሳምንቱ የሚጠበቀው ጨዋታ በሊቨርፑል እና በማንቸስተር ሲቲ መካከል የሚደረገው ጨዋታ ነው እና የሁለቱ ጨዋታ ምን መልክ ሊኖረው ይችላል ከሚለው እንነሳ።
አሁ እንግዲህ የሊቨርፑልና ማንቸስተር ሲቲ በቅርብ ዓመታት ውስጥ በተለይ በጣም ጠንካራ የሚባል ፉክክር እያደረጉ ነው። ቅድም ስቱዲዮ ከመግባታችን በፊት መደበኛ ባለ ሁኔታም ስናወራ ነበር። ከታሪክ አንጻርም ሊቨርፑልና ማንቸስተር ከተማ በብዙ በኢኮኖሚም፣ በፖለቲካውም፣ በማህበራዊ ጉዳይም በየጊዜው በየሽግግር በሚኖርበት ወቅት፣ ስልጣን ሽግግር በሚኖርበት ወቅት እንግሊዝ ውስጥ አንዱ የበላይ አንዱ የበታች ሆኖ አንዱ አንዱን እየበለጠ የሚሄድበትም ታሪክ ያላቸው ከተሞች ናቸው። በሁለቱም ከተሞች መካከል የ35 ኪሎ ሜትር ልዩነት ነው ያለውና
በነገራችን ላይ ማንቸስተር ሲቲ የማንቸስተር ሲቲ ከተማ ዋና ክለብ ነው። እንደውም ማንቸስተር ዩናይትድ የትራፎርድ ከተማ ክለብ ነው እና ግን ማንቸስተር ዩናይትድ successful ስለነበረ ብዙ ጊዜዎቻችን የምናስበው የማንቸስተር ሲቲ ከተማ ዋና ክለብ ማንቸስተር ዩናይትድ ይመስለናል እና ማንቸስተር ሲቲ ቀጥታ እንደውም የሚመለከተው ክለብ ነው።
አዎ፣ እና እነዚህ ሁለቱ ክለቦች በተለይ ቅርብ ጊዜ የነበረው የርገን ክሎፕ እና ፔፕ ጋርዲዮላ የነበራቸው ተቀናቃኝነት በእንግሊዝ እግር ኳስ ውስጥ በጣም በዓለም እግር ኳስ ውስጥም ታይቶ ባይታወቅ ሁኔታ በሁለት አሰልጣኞች መካከል እንደዚህ አይነት ጠንካራ ፉክክር በየዓመቱ መደረጉ የሚታወስ ነውና በጣም የእንግሊዝን እግር ኳስ ወደ ሌላ ደረጃ፣ ወደ ሌላ ምዕራፍ ያሻገረ ነው የሚል ነገርም ሲነሳ ነበር። በተለይ እንደ አውሮፓውያን አቆጣጠር በ2022 እስከ መጨረሻው ጨዋታ ድረስ ዋንጫው አሸናፊ ባልተለየበት የምንጊዜውም የእንግሊዝ ፕሪሚየር ሊግ የዋንጫ ፉክክር ሲባል የነበረ ጊዜና የምናስታውሰው ነው። እንግዲህ ጋርዲዮላ እስካሁን የማንቸስተር ሲቲ አሰልጣኝ ሆኖ እንደቀጠለ ነው። በቅርቡ የ2 ዓመት ኮንትራትን ፈርሟል። ሊቨርፑል የርገን ክሎፕን ጋር ከተለያየ በኋላ ኔዘርላንዳዊው የ46 ዓመት አሰልጣኝ አርኔ ስሎት መጥቷል። እንግዲህ ሁለቱ በዚህ የውድድር ዓመት ሊቨርፑል በጣም ስኬታማ ግስጋሴ እያደረገ ይገኛል። ማንቸስተር ሲቲ በአንጻሩ በቅርብ ባለፉት አምስት ስድስት ጨዋታዎች ላይ የጋርዲዮላ ቡድን ምነካው እስኪባል ድረስ የውጤት ማጣት ቀውስ ውስጥ ገብቷልና እነዚህ ሁለቱ ክለቦች እንግዲህ በጣም ለበርካታ ጊዜ ተገናኝተዋል ማለት እንችላለን። የመጀመሪያ ጊዜ የተገናኙት እንደ አውሮፓውያን አቆጣጠር በ1893 ነበርና አርድዊክ ይባል ነበረ በዛ ወቅት ማንቸስተር ሲቲ መጠሪያ፣ ሊቨርፑል በዛው ስሙ ነበረ የሚጠራው። የመጀመሪያ ባደረጉት ጨዋታ ሊቨርፑል ነበር 1-0 ያሸነፈው። ማንቸስተር ሲቲ ሊቨርፑልን ለማሸነፍ 10 ዓመት ጠብቆ ነው ያሸነፈው። እንደ አውሮፓውያን አቆጣጠር በ1903 ነበር የመጀመሪያ ድሉን ሲቲ ሊቨርፑል ያስመዘገበው። 3-2 በሊግ ዲቪዥን 1 በተደረገ ጨዋታ 3-2 በሆነ ውጤት ማሸነፍ ችሏል ማለት ነው። እንግዲህ ሊቨርፑል ታሪካዊ ቡድን እንደሆነ እናውቃለን። ግን በምስረታ ስንመለከት ማንቸስተር ሲቲ በምስረታ ሊቨርፑልን በ12 ዓመት እንደሚበልጥ ነው መረጃዎች የሚያሳዩት። ማንቸስተር ሲቲ አርድዊክ ተብሎ ሲቋቋም እንደ አውሮፓውያን አቆጣጠር በ1880 ነበር የተቋቋመው። በአንጻሩ እስከ 12 ዓመት በኋላ ነበር ሊቨርፑል 92 የተቋቋመውና ሁለቱ ክለቦች ስቴዲየም ጨዋታቸው የሚያደርጉበት ሜዳ ሊቨርፑል አንፊልድ ሮድ ነው፣ 61,272 ተመልካች ይዛል።
1892 ላይ ነበር የተመሰረተው።
ማንቸስተር ሲቲ ደግሞ በኢቲሃድ ነው የሜዳ ጨዋታውን የሚያደርገው፣ 53,400 ተመልካቾችን የሚይዝ ስቴዲየም ነውና እነዚህ በሁለቱ ሜዳዎች ሁለቱ ክለቦች የሚያደርጓቸው እንቅስቃሴዎች በጣም ከፍተኛና ጠንካራ የሚባሉ ናቸው። የእርስ በርስ ግንኙነታቸውን በተመለከተ አንተ ጋር መረጃዎች አሉ።
አጠቃላይ እንዳነሳኸው የወዳጅነት ጨዋታን ጨምሮ ሊቨርፑል 108 ጊዜ ሲያሸንፍ ማንቸስተር ሲቲ 60 ጊዜ አሸንፏል። 58 ጊዜ ደግሞ በአቻ ውጤት አጠናቋል። አምና በኢትሃድና በአንፊልድ የተደረጉ ጨዋታዎች በተመሳሳይ 1 አቻ በሆነ ውጤት ነው የተጠናቀቁትና እንደው በዚሁ ስለ ሁለቱ ክለቦች የተያዘውን ነገር ሳነሳ በሊቨርፑል በኩል እሁድ ከማንቸስተር ሲቲ ጋር ከሚያደርገው ጨዋታ በፊት ትኩረት ስቦ የመወያያ ርዕስ የነበረው የሳላ ኮንትራት ጉዳይ ነበር። የሊቨርፑል ተጫዋቾችና ደጋፊዎች እንዲፈርም ይፈልጋሉ። ከሪያል ማድሪድ ጋር በነበረውም ጨዋታ ባነር ሁላ ይዘው ሳላ እንዲቆይ በክለቡ አመራሮች ላይ ጫና ሲያሳድሩ ነበር። ከሊቨርፑል ክለብ ግን ግልጽ የሆነ የኮንትራት ማራዘም ጥያቄ እንዳልቀረበለት ተጫዋቹ ገልጿል። ያው በሊቨርፑል መቆየት እንደሚፈልግ፣ በአውሮፓም ለቀጣይ 2ና 3 ዓመት ሊያጫውት የሚችል ብቃት እንዳለው ገልጿል። ደሞዝ ከተሻሻለለት፣ ጥያቄ ከቀረበለት በሊቨርፑል መቆየት እንደሚፈልግ፣ ነገር ግን እንደሚወራው ወደ ሳውዲ ፕሮ ሊግ ግን ከአሁኑ መሄድ እንደማይፈልግና ከፊል ጡረተኛ መሆን እንደማይፈልግ ገልጿል። እና በሳላ በኩል ግልጽ አቋሙን አስታውቋል። በሊቨርፑል በኩል ግን እንግዲህ ከማይክል ኤድዋርድስ ጀምሮ እነ ሂውዝ ምን እንደሚወስኑ በቀጣይ ጊዜያት አጠቃላይ ክለቡ ባለሀብቶችም ጨምሮ የሚታይ ነው የሚሆነው።
አዎ፣ ሳላ ላይ ባለፈውም በጣም መነጋገሪያ ሆኖ ነበረ የእሱ ጉዳይ። ከኮንትራቱ ጋር በተያያዘ እንዳሳዘነው ነው፣ ክለቡ ኮንትራት ባለማቅረቡ እንዳሳዘነው ገልጿል። አርኔ ስሎትም ከሪያል ማድሪዱ የሻምፒዮንስ ሊግ ጨዋታ በፊት በነበራቸው ጋዜጣዊ መግለጫ ላይ የሚጠይቀው እሱ የኔ ውሳኔ ሳይሆን የመሐመድ ሳላና የክለቡ ጉዳይ ነው። እኔ የክለቡ አሰልጣኝ ነኝ፣ ቡድኑ ውጤታማ እንዲሆን ማዘጋጀት ነው እንጂ የኮንትራት እና የውል ጉዳዮች እኔን አይመለከቱኝም ሲሉ አስተያየቱን ሰጥቷል። ሊቨርፑል ሪያል ማድሪድን በአንፊልድ 2-0 ባሸነፈበት ጨዋታ ፍጹም ቅጣት ምቱም የሳተበትን መንገድ ከዚህ አስተያየት ጋርም ያያያዙት ሰዎች ነበሩ፣ ስፖርት ተንታኞችም ደጋፊዎችም ከስነ ልቦና።
እኔ እዚህ ላይ የማያስማማኝ ሀሳብ አለ። ሞሐመድ ሳላና ሪያል ማድሪድ ከ2018 ጀምሮ ሁለቱም በተለይ ሳላ ልብ ውስጥ እልህ ቁጭት አለ። እንደሚታወቀው በዛ ጨዋታ ተጎድቶ ወጥቶ ሎሪስ ካሪየስ ስህተት ሰርቶ ነው ሊቨርፑል የአውሮፓ ሻምፒዮንስ ሊግን በአሳዛኝ ሁኔታ ያጣው ማለት ነው። የርገን ክሎፕ ለፍጻሜ አድርሰውት እና የዛም ጉጉት ስላለ፣ ከጨዋታውን በፊት የተናገረው ነገር ስላለ አንድም እሱም እንደሆነ ነው እየተነሳ ያለው። ያልከውም መላምት አለ። ነገር ግን እንደኔ አሁን የሊቨርፑል በተለይ ከገንዘብ ጋር የተያያዘውን ጉዳይ በጥበብ ነው እየተወጣ ያለው ማለት ይቻላል። እና ክለቡ ያስቀመጠው ነገር አለ፣ የደሞዝ ክፍያ፣ የተለያዩ ጉዳዮች እና 350 ሺህ ፓውንድ ነው በሳምንት የሚከፈለው እና አሁን ኮንትራት ካለ ቢያንስ ከ400 ሺህ ፓውንድ በላይ ነው ሳላ ሊጠይቅ የሚችለው እና አንደኛ የደሞዝ ጥያቄውንም አስበውታል። የእድሜም ጉዳይ በሊቨርፑል ውስጥ ይታያል። ታውቃለህ፣ ባለፉት ጊዜያት እድሜንም ያገናዘቡ ዝውውሮች ነው የሚደረጉት። ይህንንም ያሰቡበት ይመስለኛል። ግን ዘንድሮ ዓመት ደግሞ ያለውም ደግሞ ብቃቱ በጣም የሚገርም ነው። ጎል ከማስቆጠር ባለፈ ከነ ትሬንት አሌክሳንደር አርኖልድ በፊት ስናይ የነበረውን assist ሁሉ እያደረገ ነው ለጎል የሚሆኑ ኳሶችን ሲያመቻች የነበረውና ብስለቱን ጨምሮ ነው የመጣው፣ የቡድን ተጫዋች ሆኖ ነው የመጣው ሳላና ይሄ ደግሞ ብቃቱ ደግሞ ያስገድዳቸዋልም እንዲቆይ እና እነሱም አጣብቂኝ ውስጥ ያለ ነው የሚመስለኝና በቀጣይ የምናየው ጉዳይ ነው የሚሆነው። ይህን ነገር ከተወራ በኋላ እንዲህ ጥርት ያለ ነገር እንደሌለ ተመልካቾች ከተረዱ በኋላ ቀጣይ ሲነሳ የነበረው ደግሞ ከሪያል ማድሪድ ጋር የሚያደርገው የቻምፒዮንስ ሊግ ጨዋታ ነበር ትልቅ ትኩረት ስቦ የነበረው በሳምንቱ። በተለይ ሊቨርፑል የመጀመሪያ ጊዜያት ቀላል ቡድኖችን እየገጠመ ነበር ሲያሸንፍ የነበረውና የአርኔ ስሎት ቡድን ገና አልተፈተነም የሚሉ ነገሮች ነበሩ። እነ ቼልሲን ማሸነፍ ሲጀምር ባለፈው ሳምንትም ሳውዝሃምፕተንን ጥሩ ባልሆነበት ሁኔታም አሸንፎት ከተከታዮቹ ሲቲና አርሰናል ጋር ያለውን ነገር ሲያጠናክር ለተመለከተ እንደዚህ አሁን ሪያል ማድሪድን ሲያሸንፍ እንደ አንድ witness ምስክርነት ነው ይሄ ጨዋታ የታየውና በትክክልም በአጀማመር ደረጃ ቢያንስ የአውሮፓ አሁን ስኬታማው ክለብ ነው በአጀማመሩ እንዲባል እያስቻለ መጥቷል። በተለይ ደግሞ ቀጣይ በአንፊልድ የሚያደርገውን ጨዋታ የሚያሸንፍ ከሆነ ማንቸስተር ሲቲን በ11 ነጥብ ነው የሚርቀው ከማንቸስተር ሲቲ ጋር። ይሄ ትልቅ የበለጠ ለቡድኑ ለስነ ልቦናም ጥንካሬ ለዋንጫም ለሚያደርገው ውድድር ቢያንስ አንድ ሶስተኛው የውድድር ጊዜ ሄዷል ብዬ አስባለሁ በፕሪሚየር ሊጉ እና ከዚህ በኋላም ወደ አጋማሹ ነው እየተቃረበ የሚሄደው ሊጉ ጨዋታዎች በየሳምንቱ እየበዙ በመጡ መጠን እና ይሄ እንግዲህ ነው ቀጣይ ሁለት ነገሮችን ተወጥቷል ሊቨርፑል፣ ማነው ከሪያል ማድሪድ ጋር ያለውን ነገር በብቃት ተወጥቷል። የአውሮፓ ቻምፒዮንስ ሊግንም በነጥብ እሱ ነው እየመራ ያለው፣ 15 ነጥብ ይዞ 13 ጎል አግብቶ አንድ ጎል ብቻ ተቆጥሮበት ነው እየመራ ያለው። ስለዚህ በጣም የተሻለ ስነ ልቦና በተለይ አሁን በውጤት ማጣት ውስጥ እንዳለ ይታወቃል ማንቸስተር ሲቲ እና በጣም የስነ ልቦና ጫና የበለጠ የሚያሳድር ይመስለኛል። በተለይ ማንቸስተር ሲቲ በፌይኖርድ ከኋላ ተነስቶ 3 ጎል ገብቶበት አቻ መውጣቱ በራሱ ሌላ ከቶትናሙ ሽንፈት በኋላ ለጋርዲዮላ ራስ ምታት የሆነ ነገር ነበር ያሳለፈውና እንደው ይህን ነገር እንዴት ታየዋለህ? ከስነ ልቦና አንጻር ትልቅ ሚና የነበረው ነው ብዬ አስባለሁ ጨዋታው።
እንግዲህ ጋርዲዮላ በአሰልጣኝነት ዘመኑ ገጥሞት የሚያውቀው የውጤት ቀውስ ውስጥ ነው የገባው ማለት ይቻላል። በጣም ስኬታማ አሰልጣኝ እንደሆነ የምታየው አራት ተከታታይ ጨዋታ እስካሁን አለመሸነፉ በዘመን የእግር ኳስ ውስጥ በጣም ከባድ የሚባል ነገር ነውና አሁን የምሰማቸው ስለ ጋርዲዮላ የምሰማቸው ቁጥራዊ መረጃዎች አሁን ባለፈው አራት ተከታታይ ጨዋታ ሲሸነፍ ለመጀመሪያው ጊዜ ነው ሲባል፣ አምስተኛው ለመጀመሪያ ጊዜ ነው ሲባል፣ በስድስት ጨዋታ ተከታታይ እንደዚህ በሁሉም ውድድሮች ደግሞ ሲያሸንፍ ሲቀር የመጀመሪያው ነው ሲባል ጋርዲዮላ ምን ያህል ስኬታማ እንደሆነ የምታይበት ነውና ያለመደው ይሄ ፈረንጆች uncharted water የሚሉት ወዳልተለመደ አይነት ነገር ውስጥ ያልተለመደ ጋርዲዮላ ያለመደ የውጤት ማጣት ውስጥ ወይም ደግሞ ማንቸስተር ሲቲ ያለመደው የውጤት ማጣት ውስጥ ነው ከሰሞኑ ገብቷል ማለት የሚቻለው። በተለይ ሮድሪ ያጋጠመው ጉዳት አመቱ መጀመሪያ ላይ ሙሉ ለሙሉ አመቱ ሙሉ ወደ ሜዳ እንዳይመለስ አድርጎታልና የዓለም ኮከቡ የባሎንዶር ተሸላሚ ሮድሪ አለመኖሩ መሀል ሜዳ ላይ የሲቲን የመሀል ሜዳ ክፍል በጣም ሚዛናዊ እንዳይሆን አድርጎታል። ሚዛኑ እንዳይጠብቅ አድርጎታል። ትልቅ ክፍተት ነው ማንቸስተር ሲቲ ላይ ፈጠረው።
ጉንዶጋንንና ኬቨን ዴብሮይነን በመጠቀም ነው ያን ነገር ለመሸፈን ጋርዲዮላ እየሞከረ ያለው። ነገር ግን የሮድሪ መጎዳት እንዳለ ሆኖ ሲቲ ግን እንደ ቡድን እየወረደ ነው ከጨዋታ ጨዋታ የሚሉ ነገሮች ይነሳሉ። በማንቸስተር ሲቲ በኩል በኢታሊ በቶተንሃም ከደረሰበት አስደንጋጭ ሽንፈት በኋላ ስለ ጋርዲዮላ ኮንትራት ከሌላው ጊዜ በተለየ የአሰልጣኝ ድካምና ጫና ውስጥ ነው ወይ፣ የሮድሪ በቡድኑ አለመኖር ብቻ ነው ወይስ ማንቸስተር ሲቲ እንደ ቡድን ነው የወረደው የሚሉ ጥያቄዎች ትልቅ መወያያ ነጥቦች ነበሩና እኔ እንደ ቡድን ነው ሲቲ ዮሽኮ ግቫርዲዮልን የሰራቸውን ስህተት ስትመለከት በአውሮፓ ሻምፒዮንስ ሊግ በሁሉም ቦታ በተከላካይም በአማካይም በቡድኖች ብልጫ ይወሰድበታል እና በጣም humiliated በጣም ከአቅም በታች አድርጎ ነው ያሸነፈው ቶትናም። ተጨማሪ እንደው በግማሽ ደርዘን ጎል ሁሉ ሊሸነፍበት የሚችልበት እድል ነበር ሲቲ እና ክፍተቱ ከተጫዋቾች አይምሮም ጋር ከአሰልጣኙ አይምሮም ጋር ይሄ አሰልጣኝ ረዥም ዓመትን ያሰለጠነው እንደምታውቀው ካለረፍት ጋርዲዮላ በባህሪው እረፍት አልባ ነው። ለእያንዳንዱ ነገር ተዘጋጅቶ ነው የሚመጣው ከሜዳም ከሜዳም ውጭ ባለው ነገርና ይሄ በራሱ ጫና አሳድሯል። ከሮድሪ መጎዳት በኋላ እንደተናገርኩ ከኬቨን ደብሬነ ጋር የቡድን የአማካኝ ስፍራ እየመራ የሚገኘው ጀርመናዊን ኢልካይ ጉንዶጋንን ተጠቅሟል። አሁን ላይ
ሪኮ ሉዊስንም ተጠቅሟል። እንግሊዛዊ ታዳጊ ተጫዋች
እነ ማቲው ኮቫቲችም ያው መጎዳታቸው በዛ ቦታ ክፍተት ፈጥሯል።
እሱም ተጎድቷል።
በእርግጥ ባሳለፍነው ሰኞ ዕለት በነበረው የሬዲዮ ፖድካስት ፕሮግራማችን ላይም ያነሳነውን ሀሳብ እዚህ ጋር መልሰን ማየት ያለብን ይመስለኛል። የጋርዲዮላ ሀሳብ ጋር ተመሳሳይ ነገር ነው። በተለይ ኢልካይ ጉንዶጋን ተናግሮ ነበር ከሻምፒዮንስ ሊጉ ጨዋታ በኋላ፣ አሁን እያጋጠመን ስላለው ነገር እንዲህ ነው ብዬ ዋነኛ ምክንያቱን መናገር አልችልም። ከጨዋታ ጨዋታ ግን ይሄ ነገር ሊገጥመን ይችል እንደነበር አስብ ነበር ሲል ከተናገረው ከጋርዲዮላ ንግግር ጋር የሚመሳሰል ንግግር ተናግሯል። ይህን ሽንፈት ምን ብለን መግለጽ እንደምንችል አናውቀውም ሲል ነበረ ኢልካይ ጉንዶጋን የጠቀሰውና ቡድኑ ከነዚህ ንግግሮች የምንረዳው የቡድኑ ተጫዋቾች አሰልጣኙን ጨምሮ ከፍተኛ የአእምሮ የአካል መዛል እንዳጋጠማቸው፣ ከጊዜ ወደ ጊዜ ስነ ልቦናቸው እየተሸረሸረ እንደሄደ፣ ይሄ ብዙ ዋንጫ ከማግኘት በተደጋጋሚ ዋንጫዎችን ከማሸነፍ ጋር አይደለም ሲቲ የሚያያዘው። ተመልካቾች ይህን ነገር ከግንዛቤ ውስጥ መክተት አለባቸው። ግን አንድ ቡድን ሄዶ ሄዶ የራሱ የሆነ ያው ጊዜ አለው የሚወርድበት። ጋርዲዮላም የሆነ ጊዜ ነገር እንደሚያጋጥመው ገልጿል እና የሲቲ ጉዳይ ከነዚህ ከነዚህ ነገሮች አንጻር ፈተና ውስጥ የገባ ነው የሚመስለኝ ነው።
አሁን ጉዳትም አንድ ትልቁን አስተዋጽኦ አድርጓል ማለት ይቻላል። በተለይ ሮድሪን የተካው ኮቫች ነበረ። ሙሉ ለሙሉ የእሱን ቦታ ባይሸፍንም በጥሩ ሁኔታ በተሻለ መልኩ የሸፈነው ኮቫችም ከሰሞኑ መጎዳቱ የመሀል ክፍሉም ሜዳ ክፍል በጣም ይበልጥ አሳስቶታልና እንደውም ከሻምፒዮንስ ሊጉ ጨዋታ በኋላ ጋርዲዮላ ሲጠየቅ እንዴት ነው ቡድን እየወረደ ነው፣ አቋም እየወረደ ነው ሲባል በዓለማችን ቁጥር አንድ የሆነውን አማካይ ተጫዋች አጥተናል፣ ሮድሪን፣ ሌሎችም ተጫዋቾች እነ ዶኩ እነ ኬቨን ደብሮይነን አጥቻለሁና እነሱ ሲመለሱ
ትክክል ነው። በተለይ ኬቨን ዲብሬነ ከብሬንፎርድ እና ከኢንተር ሚላን ጨዋታ ጀምሮ ውስጣዊ ጉዳት ነበረበት፣ ሲሰለፍ ስለምንመለከተው ነው እንጂ እንደውም በቀጣይ ከሲቲ ኮንትራት ሊያስፈርመው ይፈልጋል። 33 ዓመቱ ነው፣ ቢያንስ ከ35 ዓመቱ ሊጫወትለት እንደሚችል ያስባል ሲቲ። ነገር ግን ጉዳቱ ጥላ ሁላ እንዳያጠላበት እያሰበ እንደሆነ፣ ይሄ ግን ከሆነ የማያስፈርመኝ ከሆነ ወደ ሳውዲ ፕሮ ሊግ ሊሄድ ይችላሉ የሚል ንግግርም መናገሩ ይታወሳልና ከነ ጉዳቱም ነው ኬቨን ዲብሬነ እየተጫወተ ያለው።
እነዚህ ተጫዋቾች ሲመለሱ ሲቲን ታዩታላችሁ ነው ያለው ጋርዲዮላ በነበረው አስተያየት ላይ።
ግን
ጉዳቱም በራሱ ማንቸስተር ሲቲ ላይ ያሳደረው ተጽዕኖ አለው።
ደግሞ ጊዜ እየቀደማቸው ነው ያለው። አሁን በዚሁ ነጥብ እየጣለ የሚቀጥል ከሆነ በኋላ ላይ ሲቲ ሳይጥል consistently ሁሉንም ጨዋታዎች ይሄዳል ብሎ ለማለት ይከብዳል። ቡድን ነው እና ከጨዋታ ጨዋታ ምን እንደሚያጋጥመው አታውቅም እና እዚህ ጋር ደግሞ ያልሰበሰብከው ነጥብ ዋጋ ያስከፍላል። በቀጣይ ደግሞ Boxing Day ም መጥቷል እና እነዚህ ጨዋታዎች ላይ እንደዚህ በአቻ ውጤትና በመሸነፍ የሚቀጥል ከሆነ እነዚህ ተጫዋቾች ቢመለሱ መጀመሪያ ያንጠባጠበው ነጥብ በጣም ከዋንጫው ሊያርቀው ይችላል። በተለይ ደግሞ በሊቨርፑል የሚሸነፍ ከሆነ ደግሞ በቀጣይ ሳምንት እጅግ በጣም አጣብቂኝ ውስጥ ነው የሚገባው። እንግዲህ እሁድ 1 ሰዓት በአንፊልድ የሚደረገው ጨዋታ ለሁለቱም ክለቦች የውድድር ዘመን ወሳኝ ጨዋታ ነው። ሊቨርፑል በአርኔ ስሎት እየተመራ ለሊጉ የቻምፒዮንነት የሚያደርገውን ውጤታማ ጉዞ የሚያስቀጥልበት፣ ማንቸስተር ሲቲ ደግሞ እየደረሰበት ካለው የውጤት ቀውስ ለመውጣትና ከወዲሁ ገና ከወዲሁ ከዋንጫ ፉክክር ውጭ እንዳይሆን ሙሉ በሙሉ ትኩረት ሰጥቶ የሚጫወትበት ነው የሚሆነው። የዝግጅቱን ቁልፍ ዝርዝሮች አስቀድመን ስናይ አሰላለፉ ምን ሊሆን ይችላል የሚለው አንዱ የሚጠበቅ ነው። የሊቨርፑልን ስንመለከት ሊቨርፑል የተወሰኑ ተጫዋቾች በጉዳት ቢመለሱና ልምምድ ቢሰሩም ለጨዋታ የማይደርሱ አሉ። አሁን ለምሳሌ ጆታና ሃርቪ ኤሊየት ልምምድ ሰርተዋል፣ ነገር ግን አይሰለፉም። የአሊሰን መመለስ ሊቨርፑሎች ቢፈልጉትም ኩዋሚን ኬለር በጣም ጥሩ ብቃት እያሳየ ስለሆነ ሊቨርፑል እንደገና ከቫንዳይክና ኮናቴም ጥሩ መሆን ጋር ተያይዞ በተከላካይ ቦታ የሚያሰጋው አይደለም። ኮነር ብራድሌይም አይተናል በአውሮፓ ሻምፒዮንስ ሊግ እንዴት ከሪያል ማድሪድ ጋር ኳሶችን ያቆም እንደነበር እና በእርግጥ ጉዳት አጋጥሞታል። በብራዚላዊ ኢንድሪክ ጋር ተጋጭቶ hamstring ም አለበት የሚል አይቻለሁ። ግን ቢሆንም ትሬንት አሌክሳንደር አርኖልድ bench ላይ ነበረ በተቀያሪ ወንበር ላይ በሻምፒዮንስ ሊጉ ጨዋታና በቀጣይ ለሲቲ ጨዋታ purposely እንደውም የተቀመጠ ነው የሚመስለኝና መግባቱ አይቀርም። ስለዚህ በዛም በኩል ክፍተት አይኖርም። ይህንን ልናነሳ እንችላለን። ኬለር፣ ቫንዳይክ፣ ኮናቴ፣ ብራድሌ፣ ሮበርትሰን፣ ራቨንበርግ፣ ጆንስ፣ ዶሚኒክ ሶቦስላይ፣ ሳላ፣ ሃክፖና ዲያስ የመጀመሪያ ቅድመ ተሰላፊ ሊሆኑ እንደሚችሉ ይገመታል። ማንቸስተር ሲቲ በጉዳት በኩል ትልቁ የሚነሳው ሮድሪ ነው ብለናል። የኬቨን ደብሬንና የማቲው ኮቫቲችም ጉዳት ይነሳል።
ይህንን ብለን
ዶኩ ከጉዳት ተመልሷል። የቤልጅየም
ምናልባት ተቀይሮም ሊገባ የሚችልበት ሁኔታ ሊኖር ይችላል። የቅድሚያ አስተላለፉን ደግሞ በሲቲ በኩል ስናይ ኤደርሰን ሞሬሌስ ግብ ጠባቂው፣ ካይ ዎከር፣ ጆሽኮ ግቫርዲዮል፣ ማኑኤል አካንጂ፣ ናታን አኪ፣ ኢልካይ ጉንዶጋን እንዲሁም በርናርዶ ሲልቫ፣ ኬቨን ደብሬነ፣ ሳቪኒዮ፣ ፎደን እና ሃላንድን ቅድመ ተሰላፊ እንደሚያደርግ ይገመታል ማለት ነው።
አዎ፣ እንግዲህ የዶኩና የደብሮይነ ወደ ልምምድ መመለስ ምናልባት ያው በሙሉ አቋማቸው ላይ ላይሆኑ ይችላሉ። ብዙ ጊዜ አይተህ ከሆነ ጋርዲዮላ ዶኩን ከ60ኛው ደቂቃ በኋላ አስገብቶ ውጤት እንዲቀይርለት ያደርጋልና ይህንን ነገር በተደጋጋሚ ጨዋታዎች ተመልክተናል። የዶኩም ምናልባት ከጉዳት መመለሱ ከአካል ብቃት ዝግጁነት ጋር በተያያዘ የራሱ ተጽዕኖ ቢኖረውም የዶኩ መመለስ ምናልባት ለሊቨርፑል ተከላካይ መስመር ጫና ከማሳደር አኳያ የራሱ ተጽዕኖ ይኖራል ተብሎ ነው እንግዲህ የሚታሰበው። የደብሮይነ ምናልባት የተወሰነ ሚና ሊኖረው ይችላል በዚህ ጨዋታ ላይ የሚል ነገር አለ። እርስ በርስ ግንኙነታቸውን በፕሪሚየር ሊጉ የነበራቸውን ስንመለከት እንግዲህ አሁን ዘንድሮ የእሁዱ ጨዋታ ለ55ኛ ጊዜ ነው የሚገናኙት። ሊቨርፑል 21 ጊዜ ሲያሸንፍ ማንቸስተር ሲቲ ማሸነፍ የቻለው 12 ጊዜ ነው። 21 ጊዜ ደግሞ አቻ ወጥቷል። ዘንድሮ በሊጉ ያላቸውን performance ስንመለከት ሊቨርፑል 12 ጊዜ ተጫውቶ 10 ጊዜ ሲያሸንፍ አንድ ጊዜ ተሸንፏል። ያው በኖቲንግሃም ፎረስት ያስተናገደው ያልተጠበቀ ሽንፈት የሚታወስ ነው። አንድ ጊዜ አቻ ወጥቷል። 24 ግቦችን ሲያስቆጥር 8 ግቦችን አስተናግዷል። በሊጉ ዝቅተኛ ግብ የተቆጠረበት ቡድን ነው ሊቨርፑል በዘንድሮ የውድድር ዓመት 16 ጎሎች፣ ይህን በ16 የግብ ክፍያ በ30 ነጥብ ይዞ ሊጉን እየመራ ይገኛል።
16 ጎሎች
ማንቸስተር ሲቲ 12 ጨዋታዎችን አድርጎ 7 ጊዜ ሲያሸንፍ 3 ጊዜ ተሸንፏል። እንግዲህ ያልተለመደ ነው።
እንዴ ያገባውም ጎል ራሱ እኮ 5 ጎል ብቻ ነው ይላል እና
22 አግብቶ 17
22 አግብቶ አዎ 17 ጎል ገብቶበታል። ያ በራሱ የጎል rate ኡን
በጣም ብዙ ብዙ ጎል የሚቆጠርበት ቡድን
ንጹህ የግብ ክፍያው 5 ብቻ
5 ነው። ሊቨርፑል በአንጻሩ 16 የግብ ክፍያ አለው። ሲቲ እንደዚህ መጥፎ ጊዜ እያሳለፈ አሁንም ሁለተኛ ደረጃ ላይ ነው የሚገኘው በ23 ነጥብ ከመሪው ሊቨርፑል በ8
የነ ቼልሲ ዘግይቶ ማንሰራራት፣ የአርሰናል በመሀል ነጥብ መጣል፣ የብራይተንም መውረድ አሁን ሶስቱም በ22 ነጥብ በግብ ክፍያ ተበላልጠው ነው እንግዲህ ከሶስተኛ እስከ አምስተኛ ደረጃ ያለውን የያዙት። የነዚህ መውረድ more ደግሞ ጠቅሞታል። በአንድ በኩል ምንም ሊቨርፑል እየራቀው ቢሄድም ኤርሊንግ ብሮት ሃላንድ ነው በ12 ጎል የሚመራው ፕሪሚየር ሊጉን፣ ሞሐመድ ሳላህ በ10 ጎል፣ እንደዚሁም ደግሞ የብሬንፎርዱ ካሜሩናዊ ተጫዋች ሙቤሞ እሱም እንደዚሁ በ8 ጎል እየመራ ነው የሚገኘው። በዚሁ የሌሎቹን መርሃ ግብሮች ለተመልካቾቻችን ጠቁመን ወደ ጀርመን ቡንደስሊጋ ተጠባቂ ጨዋታዎች እንለፍ።
አሁ እንግዲህ የእንግሊዝ ፕሪሚየር ሊግ ጨዋታዎች ቀጣይ ቅዳሜና እሁድ የሚደረጉ ይሆናል። ሌላው የምንመለከተው እንግዲህ በጀርመን ቡንደስሊጋ ያሉ መረጃዎችን ነው። ቅዳሜና እሁድ ጨዋታዎቹ ይቀጥላሉ። በእንግሊዝ ፕሪሚየር ሊግ በዋና መወያያ ርዕሰ ጉዳያችን ያው እነዚህ ጨዋታዎች ስለሆኑ መጨረሻ ላይ ጠቁመናቸው እናልፋለን። መርሃ ግብሮቹን ከምንጠቅስ ወደ ሌሎቹ ከጊዜም አንጻር ወደ መወያያ ጉዳዮቹ ብንገባ የተሻለ ነው ብዬ አስባለሁ። ያው ቅድምም በመግቢያ ላይ እንዳነሳው ባየር ሙኒክ ከቦሩሲያ ዶርትሙንድ ሌላ የሚጠበቅ ትልቁ የጀርመን classic የሚባለው ደርቢ ጨዋታና ዘንድሮ በፈረንሳይ ሊግ ጥሩ ግስጋሴ እያደረጉ የሚገኙት ሞናኮና ማርሴ በ French ሊጓን የሚያደርጓቸው ጨዋታዎችም ተጠባቂ ናቸው። በዚህ ሳምንት
ልክ ነው። እንግዲህ ዶርትሙንድ በሜዳው ፍራንክፈርትን 2-0 በማሸነፍ የውድድር ዓመቱን ጀመረ። ቨርደር ብሬመን ጋር ከሜዳ ውጭ 0-0 ሄደ። ሃይደንሃይምን 4-2 አሸነፈ። በስቱትጋርት ከሜዳ ውጭ 5-1 ሽንፈትን አስተናገደ። ይሄ በጣም ከሜዳ ውጭ የዘንድሮ ዓመት ትልቁ ሽንፈቱ ነው በነገራችን ላይ እና ቦኸምን በሜዳው 4-2 በማሸነፍ አገገመ። በዩኒየን በርሊን ከእንደገና ከሜዳ ውጭ 2-1 ሽንፈት ገጠመው። በሜዳው ኤፍ ሴንት ፓውሊን 2-1፣ ይሄ አዲስ ወደዚህ ወደ ቡንደስሊጋ የመጣው ነውና ከሜዳ ውጭ ኦግስበርግን 2-1 ተሸነፈ። የቡንደስሊጋው ልምድ ያለውን ክለብ አርቢ ላይፕዚግን በሜዳው 2-1 አሸነፈ። ከሜዳ ውጭ በሜንዝ 3-1 ተሸነፈ። በሜዳው ፍራይቡርግ 4-0 አሸነፈ። አሁን 12ኛው ሳምንት ላይ የሊጉ መሪና ያለፉት ዓመታት ተቀናቃኙን ባየር ሙንሽንን በሜዳው ሲግናል ኢዱና ፓርክ ይገጥማል። አንድ ጨዋታ በሜዳው ጥሩ 100% የሚባል ሪከርድ አለው ማለት ይቻላል ያለመሸነፍ። ከሜዳው ውጭ ግን እየተሸነፈ ነው ሁሉንም ጨዋታ፣ አቻ እንኳን አይደለም የሚወጣውና የኑሪ ሳህን ቡድን በጣም ኑሪ ሳሂን ቡድኑን በጥሩ ሁኔታ እያስኬደ ነው ብዬ እኔ አላስብም። ታውቃለህ፣ ይህ ተጫዋች በቦሩሲያ ዶርትሙንድ ከ2005 እስከ 2011 በነበረው team ውስጥ፣ ከእንደገና ከ2013 እስከ 18 በየርገን ክሎፕ ስርም በቶማስ ቱሄል ስርም በጣም ትልቅ ሚና የነበረውና ዶርትሙንድ ከነበረው ወርቃማ ስብስብ ውስጥ አንዱ የሚጠቀስ ነው ይሄ ቱርካዊ ተጫዋች። እና ይሄ ነው እንግዲህ ቡድኑን ይዞ ዘንድሮ ዓመት ያገኘ ነው።
ወጥ የሆነ አቋም እያሳየ አይደለም።
በእርግጥ እያሳየ አይደለም እና ይሄ ነው የበለጠ እንዲርቅ ያደረገው። በተለይ ደግሞ ከባየር ሌቨርኩዘን መውረድ ጋር ዘንድሮ ተያይዞ ሌቨርኩዘን ተጫዋቾች እዛን ያለቀውበት አይደለም። ቡንደስሊጋውንም አምና dominate አድርጎ ማሸነፍ ይታወሳል። የነዚህ ሁለት ክለቦች በተለያየ የራሳቸው ምክንያት መውረድ ባየር ሙኒክ፣ የቪንሰንት ኮምፓኒ ባየር ሙኒክ ወደፊት እንዲመጣ አድርጎታል ማለት ነው። ኤዲን ቴርዚክ ነበሩ የቦሩሲያ ዶርትሞንድ አሰልጣኝ። አምናም ከሪያል ማድሪድ ጋር ለአውሮፓ ሻምፒዮንስ ሊግ ፍጻሜ እንዲደርስ አድርጎታል። በቡንደስሊጋውም አምስተኛ ደረጃ ይዞ እንዲጨርስ አድርጓል እና በጣም ደግሞ ከቦሩሲያ ዶርትሞንድም ጋር ትስስር ያላቸው አሰልጣኝ ነበሩ። እኚህ አሰልጣኝ ታላቅ ወንድማቸው እንዲሁም በቦሩሲያ ዶርትሞንድ የክሪኬት ቡድን ውስጥ ማናጀር ሆኖ አገልግለዋል። ከዩጎዝላቪያ ነው ከስደተኛ ሆነው ወደ ምዕራብ ጀርመን ሚንደን ወደምትባል ቦታ ያመሩት። ሚንደን ለዶርትሞንድ በጣም ቅርብ የሆነች ነች እና ዶርትሞንድን እያዩ እየደገፉ ያደጉ ናቸው። የማንነትም የባለቤትነትም ስሜት የሚሰማቸው አሰልጣኝ ናቸው። ቡድኑንም መጥፎ ሁኔታ ላይ አልነበረም አድርገውት የነበረው።
በባለፈው ዓመት ታስታውስ እንደሆነ ዓመቱ መጨረሻ ላይ በነበረው ጨዋታ ነጥብ መጣሉን ተከትሎ ነው ዋንጫውን ያጣው፣ ታስታውስ እንደሆነ ከሁለት ካቻምና የነበረው ውድድር ላይና ዶርትሙንድን ጥሩ እንቅስቃሴ እንዲያደርግ አድርገውታል።
አዎ፣
ኑሪ ሳሂን እንግዲህ እንዳነሳው ለ6 ለ7 ዓመት ከተጫወተ በኋላ አሰልጣኝ ሆኗል። እንግዲህ 36 ዓመቱ ነው። እንግዲህ በእድሜው ገና ወጣት የሚባል አሰልጣኝ ነው።
የአሰልጣኝነት ብዙም ልምድ የለውም፣ ግን የክለቡ sporting director ሰባስቲያን ካይል በጣም ከፍተኛ ስህተት እንደሰሩ ነው የሚሰማኝ። አምና ኤዲን ቴርዚክ ሲጀምር ከኤዲን ቴርዚክ ጋር ሆኖ ቦሩሲያ ዶርትሙንድ በሰባተኛው ሳምንት ነበር የመጀመሪያ ሽንፈቱን የተሸነፈው ማለት ነው እና ከሜዳው ውጪ። ዘንድሮ ግን ቦሩሲያ ዶርትሙንድ አንድ ጨዋታ ያሸንፋል፣ አንድ ጨዋታ ደግሞ ይሸነፋል። በተለይ ከሜዳ ውጪ ጥሩ ሪከርድ የለውም እና ለምን እንደዚህ ማድረግ እንደፈለጉን ያልገባኝም። አምናም ጥሩ ውጤት ነበረው እንደገለጽከው ቦሩሲያ ዶርትሙንድ እና managing director ኡ ላረስ ራይኬንስ እሁድ ዕለት የተናገሩት ነገር ነበረ። እኚህ የ44 ዓመት እንግዲህ ሰው እንዴት ነው ሰባስቲያን ካይልን በ sporting director ነት ለማቆየት እንደሚያስቡ ተጠይቀው ያው ደስተኛ ነኝ ቢቆይ የሚል ነገር ተናግረዋል። ነገር ግን እኔ ለቦሩሲያ ዶርትሙንድ ውጤት እንደዚህ መሆን sporting director ኡ ከፍተኛ ሚና አላቸው ብዬ ነው የማስበው።
እንግዲህ ኦሊቨር ዋትስክ የሚባሉት የክለብ ዋና ኃላፊ የነበሩት እሳቸው ከ2 አስርተ ዓመታት በኋላ ክለቡ ላይ መልቀቃቸው ከ leadership ጋር ባለፈው ሳምንት ከናፖሊና ከሮማ ጋር ያነሳ ነው አመራር ክፍተት ላይ እሱም የራሱ ሆነ ተጽዕኖ አሳድሯል ማለት ይችላል። ቦሩሲያ ዶርትሙንድ ስንመለከት በዘንድሮ ውድድር ዓመት 11 ጨዋታዎችን ያደረገው ስድስት ጊዜ ሲሸነፍ፣ ስድስት ጊዜ ሲያሸንፍ አራት ጊዜ ተሸንፏል። አንድ ጊዜ አቻ ወጥቷል። Top six ካሉ ቡድኖች በጣም በርካታ ጨዋታ የተሸነፈው ዶርትሙንድ ነው ማለት ይችላል እና ይህም ነው ወደኋላ እንዲጎተት ያደረገው። 22 ግብ ሲያስቆጥር 18 ጎል አስተናግዷል። በ19 ነጥብ አምስተኛ ደረጃ ይገኛልና ከተጋጣሚው ባየር ሙኒክ በ10 ነጥብ ርቆ ነው የሚገኘው። እንግዲህ ባየር ሙኒክ በ29 ነጥብ
አዎ፣ ለኑሪ ሳሂኑ ቦሩሲያ ዶርትሙንድ ምናልባት ጥሩ ነገር ሊባል የሚቻለው በአውሮፓ ሻምፒዮንስ ሊግ ደረጃ ሰንጠረዥ ሊቨርፑል 15፣ ኢንተር 13፣ ባርሴሎና 12 እኩል ከባርሴሎና እኩል 12 ነጥብ ይዞ ጥሩ ደረጃ ላይ ነው ያለው። ወደ ቀጣይ ዙር ሊያርፍበት የሚችል እድል አለ። ነገር ግን ምንጊዜም የሊግህን ውድድር ውስጥ ተፎካካሪ ስትሆን፣ ለሻምፒዮንስ ሊግ የሚያሳትፍን እድል ስታገኝ ነው በቀጣይም ዓመት የምትሳተፈው። አምናም ዶርትሙንድ ለጥቂት ነው የአውሮፓ ሻምፒዮንስ ሊግ ውስጥ የገባው እንደምታውቀው በኮታ አይደለ? እና ይሄ ነገር ስላለ ዘንድሮ ምንም ጥሩ ርቀት እንኳን ቢያደርግ በሊጉ ጥሩ ሁኔታ ውስጥ መሆን መቻል አለበት። አራት ውስጥ ገብቶ ማጠናቀቅ መቻል አለበት ቢያንስ የአውሮፓ ሻምፒዮንስ ሊግ ተሳትፎውን እንዲያደርግ። ባለፉት ጊዜያት በአውሮፓ ሻምፒዮንስ ሊግ በተደጋጋሚ እየተሳተፈ ስለሆነ እና በጣም በተለይ ከሜዳ ውጭ ያላቸውን ሪከርድ በከፍተኛ ደረጃ ማሻሻል አለባቸው። እንግዲህ ይሄ አሰልጣኝ ድንገት ነው የመጣው። የኑሪ ሳሂን እንደውም ደህና ነው ማለት ይቻላል። ቢያንስ በዚህ በአውሮፓ ሻምፒየንስ ሊግም ቡድኑ በእርግጥ ጥሎ ማለፍ ጨዋታዎች ምቹ ናቸው ለቡድኖች፣ ፋታ ይሰጣሉ። ግን በየሳምንቱ የሚደረገው ግን የቡንደስሊጋ ውድድር ላይ ግን ውጤቱን ማረም መቻል አለበት። አለበለዚያ በጣም እያሽቆለቆለ ነው ሊሄድ የሚችለው ይሄ ቡድን። ስለዚህ ሊታሰብበት ይገባል። ነገር ግን በዚሁ የሚቀጥል ከሆነ አሁንም ቢሆን ቦሩሲያ ዶርትሙንድ አሰልጣኝ ወደ ማሰናበት የሚሄድ ነው የሚመስለኝ።
አዎ፣ ባየር ሙኒክን ስንመለከት ያው ባየር ሙኒክም ቪንሰንት ኮምፓኒን ነው የያዘው። ታስታውስ እንደሆነ በርንሌን ካቻምና ወደ ከታችኛው ዲቪዚዮን ወደ ፕሪሚየር ሊጉ ካመጡ በኋላ እንግዲህ ቡድኑ በመጣበት ዓመት መመለሱ ይታወቃል።
ከኮካኮላ ሻምፒዮንሺፕ
ይህን አሰልጣኝ ይዞ ከወረዱ በኋላ ባየር ሙኒክ ያልተጠበቀ ውሳኔ ነው ያስተላለፈው አንስተን ነበርና ይህ 38 ዓመት አሰልጣኝ የባየር ሙኒክ አሰልጣኝ ሆኖ ሲባል በጣም ያልተጠበቀ ዜና ነበረ በወቅቱ። እኛም በኢዜአ ስፖርት ተነጋግረንበት እንዴት ክለብ ይዞ የወረደ አሰልጣኝ፣ ውጤታማ ያልሆነ አሰልጣኝ እንዴት ባየር ሙኒክን የመሰለ ትልቅ በአውሮፓም በጀርመንም ትልቅ አንጋፋ
በተለይ ደግሞ መልሶ ክብሩን ለማግኘት እየጣረ ያለ ቡድን ከመሆኑ አንጻር
እና እንዴት የሚል ነገርና እሱ ላይ በጣም ትችት ሲሰነዘር ነበር። እኔ እንግዲህ ብቃቴን በዚህ ዓመት አሳያለሁ፣ ተቺዎቼንም አፋዘጋለሁ ብሎ ነበረ ኮምፓኒ። እንግዲህ ለቀረበበት ትችት በተደጋጋሚ ጊዜ ምላሽ በሰጠበት ወቅት ባየር ሙኒክ ዘንድሮ በቡንደስሊጋ 11 ጨዋታዎችን አድርጎ 9 ጊዜ አሸንፏል፣ 2 ጊዜ አቻ ወጥቷል። ምንም ያልተሸነፈ ቡድን ነው እስካሁን በቡንደስሊጋው። 36 ግቦችን ሲያስቆጥር 7 ጎሎች ነው የተቆጠሩበት። እንግዲህ በ29 የግብ ክፍያ 29 ነጥብ ይዞ፣ ግብ ክፍያውም ነጥቡም ተመሳሳይ ነው። በእነዚህ 29 ነጥብ ይዞ አንደኛ ደረጃ ይገኛል። ከተጋጣሚው ቦሩሲያ ዶርትሙንድም በ10 ነጥብ ርቆ ይገኛልና ባየር ሙኒክ ዘንድሮ ጥሩ ነው። ያው ባየር ሙኒክ በጀርመን እግር ኳስ ውስጥ የጀርመን እግር ኳስ የበላይነት የሚያስቸግር የለበት። ታስታውስ እንደሆነ ባየር ሊቨርኩሰን አሰልቺውን ሳይክል ሰበረው የተባለው 10 12 ዓመት ባየር ሙኒክ ነበር የቡንደስሊጋው
ከዛ በፊት ቦሩሲያ ዶርትሙንድ እንደውም back to back ሁለት ጊዜ በየርገን ክሎፕ ጊዜ ካነሳ በኋላ
ካነሳ በኋላ ባየር ሙኒክ ነው የተቆጣጠረውና እነ ኡሊ ሆነስ በባለቤትነት የሚመሩት ቡድንም የሚፈልገው የጀርመን እግር ኳስን የበላይነት አይደለም። ባየር ሙኒክ በአውሮፓ ያጣውን ትልቅ የአውሮፓ እግር ኳስ የበላይነትን መልሶ እንዲያመጣላቸው ነውና ያው የባየር ሙኒክ ሊጉን መምራት መጀመር፣ በዚህ ርቀት መምራት መጀመር ያን ያህል አስገራሚ አይደለም ካለው ብቃትም አንጻር።
በዘመነ ኮቪድ ነበር የመጨረሻ አውሮፓ ሻምፒየንስ ሊግን ያገኘው የነ ሌቫንዶቭስኪ team። እንደሚታወሰው እነ የሊቨርፑል ተጫዋች የነበረው ጫማውን የሰቀለው ተጫዋች አብሮ የነበረበት ማለት ነው።
እና ቲያጎ አልካንትራም እዛ ነበርና ሁለቱ ክለቦች በቅርብ ዓመታት ውስጥ በነበራቸው ፉክክር ስንመለከት በተለይ ጋርዲዮላ የባየር ሙኒክ አሰልጣኝ ሆኖ ዶርትሙንድ ደግሞ ክሎፕ ሆኖ በጣም ጠንካራ ፉክክር ነበር።
አልካንትራ ማለት ነው። አልካንትራ በነበረበት ሰዓት
እንዲያውም ቅድም እያነሳ ነበር ያንን ፉክክራቸውን ወደ እንግሊዝ መጥተው በማንቸስተር ሲቲና በሊቨርፑል ያን ያህል ቅዝቃዜ
ለእንግሊዝ እግር ኳስም ትልቅ መሰረት ነው የጣሉት። ከእነሱ መምጣት በኋላ የሊቨርፑል አካዳሚ ወጣት ተጫዋቾችን በሰፊው እያፈራ ነው ያለው። ይህም በአምናው በካራባው ካፕ የሊቨርፑል ታይቷል። እግሩ ከረገጠ የእንግሊዝን ምድር ከረገጠ በኋላ ደግሞ ጋርዲዮላም እንደዚህ የሲቲን አካዳሚ ቀይሯል። አሁን እንግሊዝ ብሔራዊ ቡድን ላይም ለምናያቸው መነቃቃቶች ወጣት ተጫዋቾች የእነዚህ አሰልጣኞች ከፍተኛ ሚና አለበት እና በዘመናዊ እግር ኳስ ቀደም ባለው ጊዜ የአርሰን ቬንገርንና ሰር አሌክስ ፈርጉሰንን፣ በኋላም ደግሞ በእርግጥ ቼልሲም በሞሪኒዮ ጊዜ ሊጉን ተቆጣጥሮ ነበር። ግን ቢሆንም ከ classic ዘመኑ ወደዚህኛው ደግሞ modern እግር ኳስ ደግሞ ስንመጣ የሁለቱ የሚጠቀስ ነው። ወደ French ሊግ እንሂድና በመጨረሻም እንግዲህ የኦሎምፒክ ዴ ማርሴልንና የሞናኮን እናንሳ።
የሞናኮ
ማርሴል ሲጀምር ብረስትን 5-1 አሸነፈ። ሬሚስ ጋር 2 እኩል፣ ቱሉዝን 3-1፣ ኒስን 2-0፣ ሊዮንን 3-2፣ ስትራስቡርግን 1-0፣ ከአንገርስ ጋር 1-1 እኩል ተለያየና ሞምፔሌን 5-0 አሸንፎ እንግዲህ በፒኤስጂ 3-0 ተሸነፈ ማለት ነውና ጥሩ ጅማሮ ነው ያደረገው። እያሸነፈ አለፍ ሲል አቻ እየወጣ የሮቤርቶ ዴዘርቢ ቡድን ማለት ነው። ኑንስን 2-1፣ በኦግዜር ብቻ ነው 3-1 የተሸነፈው። ሌንስን 3-1 አሸንፎ እንግዲህ ሁለት ጊዜ ነው እስካሁን የተሸነፈው፣ ቀሪዎችን አሸንፎ እና እንደዚህ አቻ ነው የወጣውና የማርሴሎ አሰልጣኝ ሮቤርቶ ዴዘርቢ ጥሩ ስብስብ አላቸው። እንግሊዛዊውን አጥቂ ሜሰን ግሪንውድን ከማንቸስተር ከፈረመ በኋላ አሁን በ French ሊጋ በ8 ጎል የሊጉ ሁለተኛ ከፍተኛ ኮከብ ግብ አግቢ ነው።
ድንቅ እንቅስቃሴ እያሳየ ይገኛል።
ፈረንሳዊ አማካይ አድሪያን ራቢዮት፣ ይሄ ተጫዋች እንደምናስታውሰው በዓለም ዋንጫ በሉሳይል ስታዲየም በተደረገው በኳታር ባዘጋጀችው 22ኛ የፊፋ ዓለም ዋንጫ ላይ ለፈረንሳይ አቻ የሆነችበትን ኳስ ለኪሊያን ኢምባፔ ያቀበለው ተጫዋች ነው አድሪያን ራቢዮት። ይሄ አማካይ ተጫዋች አለ። የዲሞክራቲክ ኮንጎ ተከላካይ ቻንስል ሚሜምባ አለ። ይሄ ከኢትዮጵያ ብሔራዊ ቡድን ጋር በነበረው ጨዋታ እንዳየነው እርግጠኛ ነኝና አዎ ኮትዲቯር አማካይ እስማኤል ኮኔ፣ ወጣቱ ባለተሰጥኦ ፈረንሳይ አጥቂም ኢንዞ ስቴርናልን ይዟልና ቀላል ቡድን አይደለም።
ጋር የነበረው ጨዋታ ላይም ተመልክተነዋል።
ከሞናኮም የበለጠ ጥራት ያለው ለቡድን የሚጫወት team የያዘ ነው። የሞናኮም ኦስትሪያዊ የሞናኮ አሰልጣኝ ኦዲ ሁተር ያው አዶልፍ ሁተር ነው ዋና ስማቸው፣ ግን
በቅጽል ስማቸው
አዲ ሁተር ይሏቸዋል። እሳቸው ደግሞ ጃፓናዊ አማካይ ታኩሚ ሚናሚኖ፣ ይሄ ከሊቨርፑል ነው የፈረመው እንደሚታወቀው።
እንቅስቃሴ እያደረገ ነው ምናምን።
አዎ፣ የሞሮኮ አማካይ ኤልሺ ቤንሺገር፣ ሁለቱ ሴኔጋሊያን አማካኞች ላሚን ካማራና ክሪፒን ዲያታ፣ እንዲሁም በትውልድ ካሜሩናዊ በዜግነት ለስዊዘርላንድ የሚጫወተው የቡድኑ ቁልፍ አጥቂ ብሪል ኢምቦሎ
የስዊዘርላንድ ብሔራዊ ቡድንም ቁልፍ
ተጫዋች ነው እና አዎ እነዚህን ይዟል እና ጠንካራ የተመጣጠነ ፉክክር የሚታይበት ነው። በእርግጥ በሳምንቱ አጋማሽ ላይ በቤኔፊካ ከኋላ ተነስቶ 3-2 ቢያሸንፈውም የእነ አንጀል ዲማሪያ team ግን ጥሩ እንቅስቃሴ እያደረገ ይገኛል። ተመጣጣኝ ፉክክር የሚደረግበት ነው። ሊጉን ሁለተኛ እና ሶስተኛ ሆነው ነው የሚመሩት። ኦሎምፒክ ዴ ማርሴይ ሁለተኛ ነው፣ ሞናኮ ሶስተኛ ነው እና ሞናኮ ያው ትልልቅ ተጫዋቾችንም አውጥቷል እንደሚታወቀው ኪሊያን ኤምባፔ፣ ከዛ በፊት ቴሪ ዳንኤል ኦንሪ አለ እና እንዴት ነው የእነዚህን ቡድኖች የሳምንቱ ጨዋታ የምታየው?
እንግዲህ የአመቱ የ French ሊግ ከጀመረ ጊዜ አንስቶ ያው ፒኤስጂ ነው ሊጉን እየመራ ቢሆንም የሞናኮን የማርሴይ አጀማመር በፈረንሳይ እግር ኳስ ተንታኞችም ጥሩ መልካም የሚባል ነው። የሆነ ጊዜ ሰዓት የውድድሩን በተጀመረ ሰሞን ላይ ሞናኮ የሊጉ መሪ ሆኖ ነበርና የፒኤስጂ የበላይነት ዘመን ሊያበቃ ነው ወይ የሚል ነገር መጥቶ ነበር። ያው ሞናኮ በተወሰነ ደረጃ እንቅስቃሴው በመቀዛቀዙ ምክንያት መልሶ ፒኤስጂ የመሪነቱን ቦታ መውሰዱ የሚታወቅ ነው። በአንጻሩ ማርሴ የ9 ጊዜ የሊጉ አሸናፊ ነው። ድንቅ የሚባል ግስጋሴ ነው እያደረገ ያለው በዘንድሮ ውድድር ዓመት። ከ2009 2010 በኋላ ዋንጫ በልቶ አያውቅም። 14 ዓመት አልፎታል ማርሴ ከበላና ብዙ ጊዜ ይሄን በተደጋጋሚ ጊዜ አሰልጣኝ እየቀየረ ነው።
ብቸኛውም የአውሮፓ ሻምፒየንስ ሊግን ያነሳ የፈረንሳይ ክለብ ነው በእነ አቤዲ ፔሌ ጊዜ እና ትልቅ ስም ያለው ነው። እኔ ሁለት ነገር ይታየኛል። ልክ በጣሊያን ሴሪያ ዘንድሮ ዓመት አትላንታ የጋስፔሪኒ team ሳይታሰብ እነ ናፖሊን ኢንተርን ይፎካከራል እንደሚባለው ለፒኤስጂም ዘንድሮ ዓመት ፈተና ይሆናል ብዬ የማስበው ኦሎምፒክ ደ ማርሴይ ነው። አንደኛ የቡድን ስብስቡ ጥሩ ነው ብያለሁ። ከምንም በላይ ደግሞ በአውሮፓ እጅግ በጣም የሚመሰገኑት በተለያዩ ክለቦች የሚፈለጉ ነበር። የቀድሞ የብራይተን አሰልጣኝ ሮቤርቶ ደዜርቢን ነው። Even በፔፕ ጋርዲዮላ ጭምር ቀጣይ እንደውም እኔን የሚተካው አሰልጣኝ ነው ብሎ ጋርዲዮላ ሲናገር እናስታውሳለን። እና ጥሩ አሰልጣኝ ነው ማርሴይ ሳይታሰብ ያገኘው። በበርካታ ሊቨርፑልን ጨምሮ እየታሰቡ ሌሎችም ቡድኖች እንደዚሁ ይታሰቡ ስማቸው ተያይዞ ነበረ አሁን ላይ ሩበን አሞሪምን ቢያመጣ ማንቸስተር ዩናይትድ አንዱ ካሰባቸው ክለብ ነበር።
ከማንቸስተር ዩናይትድ ጋርም ጀምሮ ነበር።
እንግዲህ አጠቃላይ ስናየው እኔ ያው ኦሎምፒክ ደ ማርሴይ ጨዋታውን ያሸንፋል የሚል ግምት አለኝ።
አዎ፣ እንግዲህ ምናልባት በዘንድሮ season ያላቸውን በሊጉ ያላቸውን መረጃ ስንመለከት እንግዲህ ሞናኮን ስንመለከት ሞናኮ ለተመልካቾቻችን መግለጽ የምንፈልገው የፈረንሳይ ክለብ አይደለም። አገር ራሱን የቻለች ሀገር ናት። በዓለም ደረጃ በሕዝብ ብዛት አነስተኛ ሆነች ሁለተኛው ሉዓላዊ ሀገር ናት። ቫቲካን ናት፣ 764 ዜጋ አላት። በአንጻሩ ደግሞ የዓለም ባንክ እንደ አውሮፓውያን አቆጣጠር በ2023 በወጣው መረጃ በሞናኮ 36,297 ሕዝብ የሚኖርባት ሀገር ናትና በጣም ትንሽዬ ሀገር ናት። 2.8 ኪሎ ሜትር square ስፋት ያላት በጣም ትንሽ አንድ ሰፈር እንኳን የማይሞላ ስፋት ያላት ሀገር ናትና ያው ረጅም ጊዜ በፈረንሳይ
እንትኑ ሀብታሞችም የሚኖርባት ከተማ ነች እና የዛን ሀገር ዜግነት ማግኘትም ራሱ በጣም ብዙ process ኦች እንዳሉት ነው እና በጣም ዝቅተኛ ነዋሪም ነው የሚኖርባት።
አዎ፣ እና ቅርብ ጊዜም በፈረንሳይ የኢትዮጵያ አምባሳደር የሆኑት አምባሳደር ማህሌት ኃይሉም ለሞናኮ ልዑል የሹመት ደብዳቤያቸውን ማስገባታቸው ይታወቃል። ሞናኮ እንግዲህ በ8 ጊዜ የሊጉን ዋንጫ ያነሳ ቡድን ነው። በዚህ ውድድር ዓመት 12 ጊዜ ጨዋታ አድርጎ 8 ጊዜ ሲያሸንፍ 2 ጊዜ ተሸንፏል። በተመሳሳይ 2 ጊዜ አቻ ወጥቷል። 21 ጊዜ ግብ ሲያስቆጥር 10 ተቆጥሮበታል። በ11 የግብ ክፍያና በ26 ነጥብ ሁለተኛ ደረጃ ላይ ይገኛል። ማርሴን ስንመለከት 12 ጨዋታ አድርጎ 7 ጨዋታ ሲያሸንፍ 3 ጊዜ ተሸንፏል፣ 2 ጊዜ አቻ ወጥቷል። 27 ግብ ሲያስቆጥር 16
9 ጊዜ ነው የ French ሊግ
ያነሳውና 16 ጊዜ ግቦች ተቆጥሮበታል። በ23 ነጥብ በ9 ክፍያ እንግዲህ ሶስተኛ ደረጃ ላይ ይገኛል ማለት ነው። እነዚህ ሁለቱ ክለቦች ዘንድሮ ለፈረንሳይ ሊግ ውድድር ደመቅ ያለ ከፒኤስጂ አድርጎታል። ሊጉ ይሄ one way traffic የሆነና አሰልቺ boring እያሉት ነው። ይሄ
በአንድ ወቅት እነ ኦሎምፒክ ሊዮኔስ ተቆጣጥሮት በመሀል እነ ሊል ሰብረውት ነበር እንደሚታወቀው። አሁን ደግሞ ፒኤስጂ በተከታታይ ሻምፒዮን ከሆነ በኋላ የኦሎምፒክ ዴ ማርሴይ የሞናኮ ብቅ ብቅ ማለት ለፈረንሳይ ሊግ ትልቅ መነሳሳትን ይፈጥራል። በአውሮፓም ክለቦቹ ለሚኖሩት ውድድር እጅግ በጣም የሚጠቅም ነው ማለት ይቻላል። እንግዲህ የዕለቱ ፕሮግራማችንን እንግዲህ እያገባደድን ያለ ነው።
አዎ፣ እና መርሃ ግብሮችን ጠቅሰን እንጨርሳለን። እንግዲህ 13ኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎች በሳምንቱ መጨረሻ ቀናት ይካሄዳሉ። አርብ ዕለት ነው የሚጀምረው። አርብ ከምሽቱ 5 ሰዓት ብራይተን ኤንድ ሆቭ አልቢዮን ከሳውዝሃምፕተን ጨዋታቸውን ያደርጋሉ። ቅዳሜ የመርሃ ግብር ሲቀጥል ወልቭስ ከቦርንማውዝ፣ ክሪስታል ፓላስ ከኒውካስል ዩናይትድ፣ ኖቲንግሃም ፎረስት ከኤፕስዊች ታውን፣ ብሬንትፎርድ ከሌስተር ሲቲ በተመሳሳይ ከምሽቱ 12 ሰዓት ጨዋታቸውን ያደርጋሉ። እንግዲህ ሁለቱ የለንደን ክለቦች ዌስትሃም እና አርሰናል ከምሽቱ 2 ሰዓት ተኩል የሚያደርጉት ጨዋታ ይጠበቃል። እሁድ የሊጉ አናት ላይ አካባቢ የሚገኙ ቡድኖች በርከት ያለ ጨዋታ የሚያደርጉበት ነው። ቼልሲ ከአስቶን ቪላ የሚያደርጉት ጨዋታ ይጠበቃል። ከቀኑ 10 ሰዓት ተኩል ይደረጋል። ቶተናም ከፉልሃም ጋር ከቀኑ 10 ሰዓት ተኩል በተመሳሳይ ጨዋታቸውን ያደርጋሉ። ማንቸስተር ዩናይትድ ከኤቨርተንም ተመሳሳይ 10:30 ነው የሆነው። እንግዲህ የሳምንቱ ተጠባቂ ጨዋታ በሊቨርፑልና በማንቸስተር ሲቲ መካከል እሁድ ከምሽቱ 1 ሰዓት ላይ በአንፊልድ ሮድ ስቴዲየም ይደረጋል።
የጀርመን ቡንደስሊጋን ደግሞ ስንመለከት በዛሬው ዕለት እንግዲህ ኤፍሲ ሴንት ፖል አዲሱ አዳጊ ቡድን ከሆልስታይን ካይል ጋር ከሌላኛው አዳጊ ቡድን ጋር 4 ሰዓት ተኩል በሚያደርገው ጨዋታ ይጀምርና ቅዳሜ ዕለት ጨዋታዎቹ ሲቀጥሉ ዩኒየን በርሊን ከአምናው ሻምፒዮን ባየር ሌቨርኩሰን ጋር ከቀኑ 11 ሰዓት ተኩል የሚጫወቱ ይሆናል። ኦግስበርግ ከኤፍቪ ቦኸም ጋር እንደዚሁ 11 ሰዓት ተኩል ጨዋታቸውን ያከናውናሉ። ቅዳሜ ዕለት ወርደር ብሬመን እና ስቱትጋርት እንደዚሁ በተመሳሳይ 11 ሰዓት ተኩል ጨዋታቸውን ያደርጋሉ። አርቢ ላይፕዚግ ከወልፍስበርግ ጋር እንደዚሁ 11 ሰዓት ተኩል፣ ፍራይቡርግ ከሞንቼ ግላድባህ ጋር 11 ሰዓት ተኩል ጨዋታቸውን ያደርጋሉ ማለት ነው። በቦሩሲያ ዶርትሙንድ እና በባየር ሙኒሽን መካከል የሚደረገው ተጠባቂ ጨዋታ ደግሞ ምሽት 2 ሰዓት ተኩል የሚከናወን ይሆናል ቅዳሜ ዕለት። እሁድ ዕለት ሁለት መርሃ ግብሮች ይከናወናሉ። ሜንዝ ከሆፍንሃይም 11 ሰዓት ተኩል እንዲሁም ደግሞ ሄድንሃይም ከኢንትራ ፍራንክፈርት 1 ሰዓት ተኩል ላይ ጨዋታቸውን ያከናውኑና 12ኛው ሳምንት የጀርመን ቡንደስሊጋ ጨዋታዎች ይጠናቀቃሉ ማለት ነው።
እኔ ጋር የጣሊያን አለ። 14ኛ ሳምንት ጨዋታዎች ከዛሬ ጀምሮ ይካሄዳሉ። ካግሊያሪ ከሄላስ ቬሮና ከምሽቱ 4 ሰዓት ከ45 ጨዋታቸው ያደርጋል። የመርሃ ግብር ሲቀጥል አዲስ አዳጊው ኮሞ ከሞንዛ ከቀኑ 11 ሰዓት ጨዋታቸው ያደርጋሉ። በዚህ ዕለት ኤሲ ሚላን ከኢምፖሊ ከምሽቱ 2 ሰዓት ጨዋታቸው ያደርጋሉ። ቦሎኛ ከቬኔዚያ አዲስ አዳጊ ቡድን ጋር ከምሽቱ 4 ሰዓት ከ45 ጨዋታቸውን ያደርጋሉ። የመርሃ ግብር እሁድ ሲቀጥል ዩዲኔዜ ከጄኖዋ ከቀኑ 8 ሰዓት ከ30 ጨዋታቸውን ያደርጋሉ። ፓርማ ከላዚዮ፣ ላዚዮ ዘንድሮ በውድድር ዓመት ጥሩ ግስጋሴ ያደረገ ይገኛል። ከቀኑ 11 ሰዓት ጨዋታቸውን ያደርጋሉ። ቶሪኖ ከናፖሊ በተመሳሳይ 11 ሰዓት ጨዋታቸውን ያደርጋሉ። ፊዮረንቲና ከኢንተር ሚላን ከምሽቱ 2 ሰዓት የሚያደርጉት ጨዋታ ይጠበቃል። ሊቼ ከጁቬንቱስ ከምሽቱ 4 ሰዓት ከ45 ጨዋታቸውን ያደርጋሉ። ሰኞ በሴሪያው ጥሩ ግስጋሴ እያደረገው የሚገኘው ሮማ ከሌላኛው አትላንታ ጋር ከምሽቱ 4 ሰዓት ከ45 የሚያደርጉት ጨዋታም ተጠባቂ።
በስፔን ላሊጋ 15ኛ ሳምንት ጨዋታዎችን ስንመለከት በዛሬው ዕለት ማዮርካና ቫሌንሺያ ምሽት 5 ሰዓት በሚያደርጉት ጨዋታ ይጀምርና በነገው ዕለት ሲቀጥል የላሊጋው መሪ ባርሴሎና ከላስ ፓልማስ ጋር ከቀኑ 10 ሰዓት ላይ ጨዋታውን ያከናውናል። እንደዚሁም አላቬስ ከሊጋኔስ ምሽት 12 ሰዓት ተኩል ጨዋታቸውን ሲያደርጉ፣ እንደዚሁም ኢስፓኞልና ሴልታ ቪጎ ምሽት 2 ሰዓት ተኩል ቅዳሜ ላይ ጨዋታቸውን ያደርጋሉ። ቫያዶሊድና አትሌቲኮ ማድሪድ ምሽት 5 ሰዓት ጨዋታቸውን ያከናውናሉ። ቅዳሜ ዕለት የመጨረሻው ጨዋታ በቪያሪያልና በጄሮና መካከል 5 ሰዓት ላይ ይከናወናል። እሁድ ዕለት ጨዋታዎቹ ሲቀጥሉ ሪያል ማድሪድ ከሄታፌ ጋር ምሽት 12 ሰዓት ተኩል ሲጫወት፣ ራዮ ቫልካኖ ከአትሌቲክ ክለብ ጋር እንደዚሁ ምሽት 2 ሰዓት ተኩል ጨዋታቸውን ያደርጋሉ። ሪያል ሶሴዳድ እና ሪያል ቤቲስ ምሽት 5 ሰዓት ጨዋታቸውን ሲያደርጉ፣ በሲቪላና በኦሳሱና መካከል የሚደረገውም ጨዋታ በተመሳሳይ 5 ሰዓት ይደረግና 15ኛው ሳምንት የስፔን ላሊጋ ጨዋታዎች ማብቂያቸውን ያገኛሉ ማለት ነው። የፍሬንች ሊግ በመጨረሻ እናንሳና ፕሮግራማችንን እንፈጽም። በዛሬው ዕለት ሬሚስ እና ሌንስ ከምሽቱ 4 ሰዓት ከ45 በሚያደርጉት ጨዋታ የ13ኛው ሳምንት መርሃ ግብር ይጀምራል። ሬኒስ እና ሴንቲቴን ቅዳሜ 1 ሰዓት ጨዋታቸውን ሲያከናውኑ፣ ብረስትና ስትራስቡርግ ከምሽት 3 ሰዓት ጨዋታቸውን ያከናውናሉ። ቅዳሜ ዕለት ፒኤስጂ እና ኖንትስ ምሽት 5 ሰዓት ጨዋታቸውን ሲያከናውኑ፣ ሞምፔሌ እና ሊል እሁድ ዕለት 11 ሰዓት ጨዋታቸውን ያከናውናሉ። ቱሉዝ እና ኦግዜር ምሽት 1 ሰዓት ላይ ጨዋታቸውን ሲያከናውኑ እሁድ ዕለት ኦሎምፒክ ሊዮኔስ እና ኒስ እንደዚሁ በተመሳሳይ 1 ሰዓት፣ ሌሃቭሬ እና አንገርስ እንደዚሁ በተመሳሳይ 1 ሰዓት ላይ ጨዋታቸውን ያደርጉና ኦሎምፒክ ዴ ማርሴይን እና ሞናኮ የሚያደርጉት የሳምንቱ የፍሬንች ሊግ የ13ኛ ሳምንት ተጠባቂ ጨዋታ ምሽት 4 ሰዓት ከ45 እሁድ ዕለት ይከናወናል ማለት ነው።
እንግዲህ እነዚህን የተመለከቱ መረጃዎች ሰኞ በሚኖረን መደበኛ የኢዜአ ስፖርት።
በሰኞ ሬዲዮ ፖድካስት የ post match analysis ፕሮግራማችን በተለይ እነዚህ ያነሳናቸውን ሶስት ጨዋታዎች የምንመለስባቸው ነው የሚሆነው። ተመልካቾቻችን፣ ቀደም ሲል እንደተከታተላችሁት በእንግሊዝ የሊቨርፑልና የማንቸስተር ሲቲን፣ በጀርመን ቡንደስሊጋ ደግሞ የቦሩሲያ ዶርትሞንድንና የባየር ሙንሽንን፣ እንደዚሁም ደግሞ በ French ሊጋ የኦሎምፒክ ዴ ማርሴልንና የሞናኮን ጨዋታ ነበር ያስቃኘናችሁ። በኢዜአ ስፖርት ፕሮግራም የዕለቱን ፕሮግራም አዘጋጅቶ በማቅረብ ይስሐቅ ቀለም ወርቅና ሙሴ መለሰ፣ ከካሜራ ባለሙያዎቹ ደረጀ ተስፋዬና ሳሙኤል ሊሻን እንደዚሁም ከመላው የስቱዲዮ ባለሙያዎች ጋር በመሆን አብረናችሁ ቆየን። ሳምንት በተመሳሳይ የኢዜአ ስፖርት ፕሮግራም እስከምንገናኝ መልካም ሳምንት።